የሕዝብ ተወካዮች ምክር ቤት አምና በ2011 ወይም ዘንድሮ እንዲካሄድ ያራዘመውን የአዲስ አበባና ድሬዳዋ ምክር ቤቶችን ምርጫ ዘንድሮም ለሁለተኛ ጊዜ እንዲራዘም ወስኗል። በኢፌዴሪ ሕገ መንግስትና መደበኛ መርሃ ግብር መሰረት የሁለቱ ከተሞች አስተዳደር ምክር ቤቶች ምርጫ በ2010 መካሄድ ነበረበት። ሆኖም በወቅቱ በከተሞቹ ምርጫ ለማካሄድ የሚያስችል ሁኔታ ስላልነበር ምክር ቤቱ ምርጫውን ለ2011 አራዝሞት እንደነበር የሕዝብ ተወካዮች ምክር ቤት አፈ ጉባኤ አስታውሰዋል።
የአዲስ አበባና የድሬዳዋ ከተማ አስተዳደር ምክር ቤቶች ምርጫና የአካባቢ ምርጫዎች መደበኛ ጊዜያቸውን ጠብቀው የሚካሄዱት በ2010 ዓ.ም የነበረ ቢሆንም፣ ምርጫዎቹን በተሟላ ብቃት ለማካሄድ የሚያስችሉ ሁኔታዎች ባለመኖራቸው የተነሳ የብሔራዊ ምርጫ ቦርድ ያቀረበውን የውሳኔ ሀሳብ በመመርመር ምክር ቤቱ የሁለቱ የከተማ አስተዳደር ምክር ቤቶች እና የአካባቢ ምርጫዎች በ2011 እንዲካሄዱ የሚያስችል የማራዘሚያ ውሳኔ በማሳለፉ።
በዚያን ጊዜ ውሳኔ መሰረት የድሬዳዋና አዲስ አበባ ምክር ቤቶች አባላት ምርጫ ከአካባቢ ምርጫ ጋር ዘንድሮ በ2011 ዓ.ም መካሄድ ቢኖርበትም፣ ምርጫ ቦርድ የቀረው የዓመቱ ጊዜ ለዝግጅት በቂ አይደለምና የምርጫ ጊዜ ይራዘም የሚል ሀሳብ ለምክር ቤቱ መላኩም ተገልጿል።
ካለው አጭር ጊዜ አንጻር ምርጫ አስፈጻሚዎችን መመልመልና ማደራጀት፣ ስልጠና መስጠት፣ አስፈላጊ የሆኑ ተቋማዊ የሪፎርም ስራዎችን በክልል በተዋረድ አጠናቆ ማስፈጸም ስለማይቻል ምርጫዎችን በተቀመጠለት ጊዜ ውስጥ ማካሄድ እንደማይቻል በመወሰን ውሳኔውን በሐምሌ 4 ቀን ለምክር ቤቱ በማቅረቡ።
ምክር ቤቱም ከብሔራዊ ምርጫ ቦርድ የቀረበለትን ሀሳብ ከተመለከተና የቦርዱን ሁኔታ ካገናዘበ በኋላ ነው የሁለቱን ከተማ አስተዳደሮች ምክር ቤቶችና የአካባቢ ምርጫን የማራዘም ውሳኔ ሀሳብን ለምክር ቤቱ አባላት ያቀረበው።
የአዲስ አበባና የድሬዳዋ ከተሞች አስተዳደር ምርጫ ምክር ቤቶች ምርጫ እንዲሁም የአካባቢ ምርጫዎች ከጠቅላላው ምርጫ ወይም general election ወቅት ጋር በቦርዱ በሚዘጋጀው የምርጫ ካለንደር መሰረት እንዲካሄዱ ይህን የውሳኔ ሀሳብ ቀርበዋል።
የምክር ቤቱ አባላትም በቀረበው የውሳኔ ሀሳብ ላይ በሰነዘሩት አስተያየት ምርጫውን ማራዘም ተገቢና ትክክል ነው የሚል የድጋፍ ድምፅ አሰምተዋል።
ቦርዱ አሁን ያስተላለፈው ውሳኔ ወይም ለምክር ቤቱ ያቀረበው ሀሳብ በበኩሌ ተቀባይነት ይኖረዋል የሚል ሀሳብ ነው ያለኝ። ምክንያቱም ቦርድ ውስጥ ከታች ድረስ ካልተጠናከረ ታማኝነት ያለው ምርጫ ሊያሰድ ስለማይችል፣ አሁን ባለው ሁኔታ ወደ ምርጫ እንኳን ይግባ ቢባል የቀጣውን ሀገራዊ ምርጫ ማድረግ ስለሚቸገር አሁን ቦርዱ ባቀረበው ሀሳብ መሰረት ብንቀበል የተሻለ ይሆናል የሚል አስተያየት ስላለኝ።
የበለጠ ህዝባችን በሰላም የስልጣኑ ባለቤት እንዲሆን በተረጋጋ መንፈስ የሚሻውን ወይም ደግሞ ይሆነኛል ብሎ የሚለውን ለመምረጥ አሁን የቀረበው የውሳኔ ሀሳብ ተገቢና አስፈላጊ ነው የሚል ነገር ነው ያለኝ።
ከዚህ ሁለት የምክር ቤቱ አባላት የድጋፍ ሀሳብ መደመጥ በኋላ ምክር ቤቱ የውሳኔ ሀሳቡን በሙሉ ድምፅ አጽድቋል።
የአዲስ አበባና የድሬዳዋ ከተሞች ምክር ቤቶች እንዲሁም የአካባቢ ምርጫን በተመለከተ የቀረበው ውሳኔ ሀሳብ ውሳኔ ቁጥር 33 2011 ሆኖ በሙሉ ድምፅ ጸድቋል።
በዚህ የውሳኔ ሀሳብ መሰረትም የአገልግሎት ጊዜያቸው በ2010 የተጠናቀቀው የአዲስ አበባና የድሬዳዋ ከተሞች አስተዳደር ምክር ቤቶች እስከ ቀጣዩ ምርጫ ድረስ መደበኛ ስራቸውን መቀጠል ይችላሉ። እንዲህ አይነት ውጤት ያለው የውሳኔ ሀሳብን ያጸደቀው የሕዝብ ተወካዮች ምክር ቤት በዛሬው ውሎው የውጭ ሀገር ዜግነት ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን በኢትዮጵያ የፋይናንስ ዘርፍ እንዲሳተፉ የሚፈቅደውን የባንኮች አሰራር ማሻሻያ አዋጅንም በሙሉ ድምፅ አጽድቋል።